በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። የማኅቶት ሚዲያ ውድ ቤተሰቦች እንደምን አላችሁ? ሰላም፣ ጤንነት፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከሀገር ይጀምራል። ሀገራችን ሰላም ስትሆን ሁላችንም ሰላም እንሆናለን ማለት ነው። እንኳን በጉጉት ስንጠብቀው ለነበረ ለ2013 ለእንቁጣጣሽ አውደ ዓመት በዓል በሰላም አደረሳችሁ ነው። ይህንን በዓል በማስመልከት በዚህ ስቱዲዮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምስራቅ ሸዋ ሀገረ ስብከት የደብረ ዘይት ቅድስት ሥላሴ ቤተክርስቲያን የስብከተ ወንጌል መምሪያ ክፍል ዋና ኃላፊ የሆኑትን መምህር ባሕረ ጥበብን ይዤላችሁ ቀርቤያለሁ። በዓሉ መንፈሳዊ እይታ ውስጥ በዓሉ እይታው ምንድን ነው የሚለውን ከእሳቸው ጋር አብረን ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መምህር እንኳን በሰላም ወደ ስቱዲያችን በሰላም መጡ።
እንኳን ደህና ቆያችሁ።
መምህር፣ እንቁጣጣሽ በዓል ታሪኩና አመጣጡ ወይንም አመሰራረቱ ከመቼ ጀምሮ ነው? ከክርስቶስ ልደት በፊት ነው ወይስ ከክርስቶስ ልደት በኋላ ነው?
እሺ፣ የእንቁጣጣሽ በዓል መከበር የጀመረው ወይም የታወቀው ከክርስቶስ ልደት በፊት አመጣጡ ነው። አመጣጡ ግልጽ ነው። እንዴት ነው ብትለኝ፣ ሰሎሞን በኢየሩሳሌም ነግሶ ሳለ ጥበበኛ ንጉሥ ነውና ንግሥተ አዜብ የምትባል፣ በሌላም አጠራር ንግሥተ ሳባ ወይም ማክዳ የምትባል እናታችን የሰሎሞንን ጥበብ እየሰማች ጥበቡን ቀርቤ ልረዳ ልይ በማለት ኢየሩሳሌም ሄዳለች። በሄደች ጊዜ ለሰሎሞን ንጉሥ ነውና ለእጅ መንሻ ገጸ በረከት የደስታ መግለጫ ይዛለት ሄዳለች። የወሰደችለት ንጹሕ የከበረ ዕንቁ ነው። ከዚህ ዕንቁ ስጦታ ጋራ ተያይዞ የመጣ ታሪክ ነው። ይህን የወሰደችበት ዘመን ከክርስቶስ ልደት በፊት 1000 ዓመት አስቀድሞ ወይም በዚያ በፊት ነው። ወስዳ ስትሰጠው ንጉሱ ተደስቷል። ጥሩ ስጦታ እንደሰጠችው አስታውሎ ለእርሷም መልሶ ሌላ ጥሩ ስጦታ ይሰጣታል። ዕንቁ እጣሽ ብሏታል። እጣ ፈንታሽ ንጹሕ ነገር ነው፣ የከበረ ነገር ነው። አንድም ያመጣሽልኝ ዕንቁ ነው፣ እኔም ደግሞ ሌላ ሰጥሻለሁ ብሏታል። አንድም ስትመለስ በክብር ሲሸኛት ዕንቁ ለእጣሽ ለምትፈልጊው ነገር ማሟያ ብሎ ዕንቁ ሰጥቷታል። ሌላም ብዙ ገጸ በረከት ሰጥቷታል። እርሷም ይህን ጥያቄ ትጠይቀዋለች። ወዲያው እንቆቅልሽ ትለዋለች። እንቁጣጣሽ ያለውን ትርጓሜ ንባብ ቀይራ እንቆቅልሽ አለችው። እንቆቅልሽ ሲባል ታውቃለህ፣ ትሰማለህ። እሱም እንቆቅልሿን ፈቶላታል። ከዚህ ተያይዞ የመጣ ነው። ንግስቲቱ በወንጌልም ማቴዎስ አስታውሶ ጽፏታል። ታሪኳን ጽፎላታል ማለት ነው። ንግስተ አዜብ ትትነሣእ ወትትፋታሃ ለዛቲ ትውልድ፣ ንግስተ አዜብ ተነስታ በዚህ ትውልድ ትፈርድባታለች፣ አንድም ትፋረዳታለች ይላል። ለምን? የሰሎሞንን ጥበብ ልታይ ከምድር ዳርቻ ተነስታ መጥታለችና፣ ወደ ኢየሩሳሌም መጥታለችና ብሎ ክርስቶስ ተናግሯል። ማቴዎስ ጽፏል፣ አስተምሯል ማለት ነው። በዚህ መሰረት ንግስተ አዜብ፣ ንግስተ ሳባ፣ የሀገራችን ንግስት ደጊቱ ታላቂቱ ሰራዊቷን አስከትላ ሰራዊት ወዳሉት ወደ ከበረው ገናና ንጉሥ ወደ ሰሎሞን በሄደችበት ጊዜ ያን ስጦታ ሰጥተው በዚያ ምላሽ ሌላ ሰጥቷታል። ያንም ደግሞ አይቶ ተርጉሞ እንቁ ለእጣሽ እንቁ ጣጣሽ፣ ጣጣ ታውቃለህ። እጣ ደግሞ እጣ ፈንታ ነው ወይም ፈንታህ ማለት ነው። ተራ ለአንተ የሚደርስህ እንዲህ ብሎ ነግሯታል። እንቆቅልሽ ጠይቀዋለች፣ ፈቶላታል። በዚህ ክብር ወደ ሀገሯ ትመለሳለች። ከሰሎሞን ጋራ ከእርሷም ጋር ከቀዳማዊ ምኒልክ ጋር የተያያዘ ታሪክ አለ። እሱን ሌላ ጊዜ።
እሺ፣ በእውነት መምህር አመሰግናለሁ። ሌላው ደግሞ እንቁጣጣሽ የሚለው ቃል ፍቺ ምንድን ነው? መቼስ አንድ ነገር ሲሰየም ፍቺ አያጣምና ቢያንስ ለተመልካቾቻችን ቢያብራሩልን።
እሺ፣ እንደነገርኩህ ከታሪኩና ከአመጣጡ ጋር የተያያዘ ነው ትርጉሙ። እንቁጣጣሽ እንቁ ስለወሰደችለት እንቁ ለእጣሽ፣ እንቁጣሽ፣ እንቁጣጣሽ፣ አንድም እንቆቅልሽ ብለው ፈቶላታል ብያለሁ። ስለዚህ ከዚያ ጋር የተያያዘ ነው። እንቁ ማለት የከበረ ወርቅ ማለት ነው፣ ወይም ንጹሕ ነገር ነው፣ ክቡር ነገር ነው። ጣጣ እንደምታውቀው ቅድም በነገርኩ መስመር የሚያስፈልግህ ነገር ነው፣ ልታሟላ የምትፈልገው ነገር እንቁ ለጣጣሽ ብሏታል። እንደ አጠቃላይ ግን በለመድነው ትርጉም ካልከኝ እንቁጣጣሽ ማለት አበባ ማለት ነው። ደስ የሚያሰኝ ነገር፣ አይምሮን ብሩህ የሚያደርግ፣ ለተመልካች ደስታ የሚፈጥር ነገር አበባ። ሕፃናት ዛሬ ልክ ንግስተ አዜብ ማክዳ፣ ንግስተ ሳባ ወደ ሰሎሞን ስትሄድ ያን የከበረ ነገር ይዛ ለደስታ ገጸ በረከት የደስታ መግለጫ እንዳቀረበችለት ዛሬ ሕፃናቱ አውደ ዓመት ሲሆን አዲሱ ዓመት ሲጀመር ሲመጣ እንቁጣጣሽ አበባ ሰርተው እንኳን አደረሳችሁ እያሉ ወደ ክርስትና አባታቸው ቤት ወንዶቹ፣ ሴቶቹ ሕፃናት ደግሞ ወደ ክርስትና እናታቸው ቤት፣ ሌሎቹ ደግሞ ወደ ዘመዳቸው ቤት ይሄዳሉ። ደስታ ሊገልጹ ሊያበስሩ እንደ ኖህ ርግብ እንቁጣጣሽ አበባ ይዘው፣ አበባ ማለት ነው። አንድም ደስታ የደስታ መግለጫ ማለት ነው። ዋናው ትርጉሙ ግን ቅድም እንደተናገርኩት እንቁ የሚለው ለብቻ፣ ጣጣ የሚለው ለብቻ ይተረጎማል። አንድም እንቆቅልሽ ያለውን ይዛል። ስለዚህ ከሰሎሞንና ከንግስቲቱ የመጣ ታሪክና ትርጓሜ ያለው ማለት ነው።
እሺ፣ በእውነት አመሰግናለሁ። የእንቁጣጣሽ በዓል አከባበር በሀገራችን በመላው ኢትዮጵያ በተለየ ሁኔታ ይከበራል። ይህ የአውደ ዓመት በዓል ከሌሎቹ ሀገራችን ከምታከብራቸው በዓላት ሁሉ ለየት የሚያደርገው ነገር ምንድን ነው?
እሺ፣ ሀገራችን ብለሃል፣ እውነት ነው። ሀገራችን ኢትዮጵያ ታከብረዋለች በደማቅ ሁኔታ። መቼም በሀገር ውስጥ ያሉ ሕዝቦች በሙሉ ሀገሪቱ አንድ ስለምታደርጋቸው ብዙ የሚለያቸው ነገር ቢሆንም በአንድነት የሚያከብሩት በዓል ነው። አንዳንድ ጊዜ ለብቻ የሚከበር በዓል አለ፣ በጋራ በመዋሃድ አንድ በመሆን የሚከበር በዓል አለ። እንደ ቤተክርስቲያን እንደ ሃይማኖት ለየግል፣ እንደ ሀገር ደግሞ አብሮ የሚከበር አለ። የዘመን መለወጫ የእንቁጣጣሽ በዓል የሚከበረው በጋራ ነው። ቤተክርስቲያን ግን ደመቅ አድርጋ ታከብረዋለች። ኦርቶዶክሳዊት ቤተክርስቲያን ማህሌት ቁማ ቅዳሴውን ቀድሳ ኪዳኑን አድርሳ ወረቡን እያለች እያሸበረቀች እያደመቀች እያሸበሸበች ቅኔውን እየዘረፈች፣ ሌባ አይደለችም ግን ምስጢር ነው። የምስጢር ባህር ናት። የምስጢር ወንዝ አለባት ቤተክርስቲያን። ሊቃውንቷን ሰብስባ በክብር በትሕትና በፍቅር በአንድነት አውደ ምሕረቱ ሁሉ የወንጌል አውድማ ሆኖ የወንጌል ፈሳሽ ወንዝ እየፈሰሰበት የወንጌል ጎርፍ እየጎረፈ ስለ በዓሉ ድምቀትና ክብር ስለ አዲሱ ዓመት ስለ ዘመን መለወጫው ከዮሐንስ መጥምቀ መለኮት ታሪክ ጋር የተያያዘ በዓል አድርጋ ታከብረዋለች ቤተክርስቲያን። እንደ ሀገር ደግሞ ሃይማኖቱ ሌላ የሆነው ሁሉም በአንድነት በሀገር እንደመኖር ያከብረዋል። ስለዚህ በዓሉን ልዩ የሚያደርገው ብዙ ልዩዎች በዓላት ቢኖሯትም ቤተክርስቲያን ወይም ኢትዮጵያዊት ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ማለት ነው። ይህ ለየት ይላል። ክረምቱ አልፎ በጋው ሲመጣ፣ ጨለማው አልፎ ብርሃኑ ሲተካ፣ ያረጀው እያለፈ አዲስ ሲመጣ የሚከበር በዓል ድምቀት አለው ማለት ነው። ሰው ሁሉ በዚህ ዓመት ችግር ፈጥሮ ሕግ ተላልፎ ነገሩ አልሳካለት ብሎ ካለፈ ለሚመጣው በሰላም እንዲኖር የቅድስና ሕይወት እንዲያገኝ አዲስ ነገር እንዲሰራ አዲስ ነገር እንዲፈጥር ሕይወቱ ሁሉ በአዲስነት እንዲመራ የሚማጸንበት ጊዜ፣ ሰው ሁሉ ንጹሕ ሆኖ የሚቀበለው ጊዜ ነው። በዚህ ዘመን ያልተመቸው ሰው በሚመጣው ዓመት ደስ ይለኛል፣ ይመቸኝ ይሆናል፣ ፈጣሪውን አስቀይሞ ከሆነ ፈጣሪን አስደስትበታለሁ፣ ለስጋው የሚሆን ነገር አላገኘ እንደሆነ ዘንድሮ ሰርቼ ወጥቼ ወርጄ አገኛለሁ ብሎ የሚያስብበት አሁን የያዝነው ዓመት ያለፈው ዘመን ማለት ነው። በጨለማ ክረምቱ በጨለማ ነው የሚመሰለው፣ በጋው ደግሞ በብርሃን ይመሰላል። ክረምት በብሉይ ኪዳን ይመሰላል፣ በጋው በሐዲስ ኪዳን ይመሰላል። ክረምት በኦሪት ይመሰላል በብሉይ ኪዳን፣ ወይም ደግሞ ክረምት በዚህ ዓለም ይመሰላል። ይህ ዓለም ኃላፊ ጠፊ ነው ወይም ኃላፊ ነው። ይህ ዓለም ሲያልፍ የምትተካ መንግስተ ሰማያት ናት። ይህ አዲሱ ዓመት ሲመጣ ደግሞ አሮጌው ዓመት ያልፋል። ያኛው እንዳለፈ አዲሱ ዘመን ይተካል። ስለዚህ ያኛው እያለፈ ይሄኛው እየተተካ የሚከበር በዓል፣ አሮጌው ሲያረጅና ሲጣል አዲስ የሚወለድበት በዓል። በሰው ልደት እንዳትወስደው። ሰው ዘመን ሲለወጥ ብቻ አይደለም የሚወለድ ብዬ ነው። በየጊዜው ይወለዳል። ወላጆቻችን ብዙዎች ስለሆኑ የኔ አንዲት ያንተ አንዲት፣ ሌሎች ደግሞ አሏቸው። ከመጥምቀ መለኮት ከቅዱስ ዮሐንስ ጋር ተያይዞ ይከበራል። መስከረም 1 ቀን ቃል ኪዳን የተቀበለበት በዓል ነው። ስለ መጥምቀ መለኮት ቅዱስ ዮሐንስ ብዙ መናገር ይቻላል። ነገር ግን ሰዓቱ አጭር ስለሆነ በመጠኑ እናገራለን። እናቱ ኤልሳቤጥ ትባላለች። አባቱ ካህኑ ዘካርያስ ነው። ወልደ መካን እምከርሰ እሙ አእምሮ ሰገደ ወልደ መካን ለወልደ ድንግል ለዋል ቅዱስ ያሬድ። ከእናቱ ማኅፀን ሳለ ሳይወለድ የመካኒቱ የኤልሳቤጥ ልጅ ለድንግል ማርያም ለኢየሱስ ክርስቶስ ለክብሩ ሰግዷል። ለእናቱም ለድንግልናዋ ሰግዷል። ለድንግል ማርያም ማለት ነው። ይህ መጥምቀ መለኮት ቅዱስ ዮሐንስ ጌታችን ለማጥመቅ የታደለ ሰላማዊ ብሲሁ ቅዱሳት እደዊሁ እለ አጥመቃሁ ለመድኃኔ ዓለም፣ መድኃኔ ዓለምን ያጠመቁት ወይም ደግሞ በራሱ ላይ ረበው የታዩ እጆቹ ቅዱሳት ንጹሐት ክቡራት ናቸው ተብሎ የተነገረለት ከእናቱ ማኅፀን ሳለ ለአምላኩ ክብር የሰጠ፣ ለወለደችው ለድንግልም ለድንግልናዋ የሰገደ ነው። ይህ ቅዱስ ዮሐንስ መስከረም 1 ቀን ቃል ኪዳን ተቀብሏል። ያን በዓል በማሰብ መስከረም 2 አንገቱን ለሰይፍ የሰጠበት ሰማዕትነቱ የተቀበለበት በዓል ነው። ይህን እያስተባበረች ቅድስት ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን በዓሉን ታከብራለች። ስለዚህ በሀገር ሲከበር ቅድም እንዳልኩህ በኦርቶዶክሳዊት ቤተክርስቲያን ደግሞ በዚህ መልክ ይከበራል። ድምቀት አለው። የቅዱስ ዮሐንስ ቃለ እግዚአብሔር ደስ የሚል ነው። ቃለ እግዚአብሔር የራሱ የእግዚአብሔር ነው። እሺ፣ የእግዚአብሔር ቃል ቃለ እግዚአብሔር ይባላል። ዮሐንስም የእግዚአብሔርን ቃል አስተምሯል። ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ያስተምራል ተብሏል። ዮሐንስ የነበረበት ዘመን መቼ ነው ካልክ የኦሪቱ የብሉዩ ዘመን እያለፈ ሊያልፍ እየተቃረበ ሐዲስ ኪዳን ሊተካ ሲል የነበረ ሰማዕት ነቢይ ንጹሕ ድንግል ነው። ሐዋርያ ነው። ሰባኪ ወንጌል ነው። ደስ ይላል። መጥምቁን ነው፣ ወንጌላዊን አይደለም። ይህም ግን ወንጌላዊ ይባላል በማስተማሩ። የዮሐንስን በዓል ስታከብር ቤተክርስቲያን ዘመን መለወጫ የሆነበት ጊዜ ስለሆነ እንቁጣጣሽ የሚለው ነገር ይደምቃል። በኦርቶዶክስ ቤተክርስቲያን ውስጥ አከባበሩ ልዩ ነው። ስነ ስርዓቱ ልዩ ሰማያዊ ነው። ምስጢሩ ረቂቅና ሰፊ ነው፣ ብዙ ነው። ስለዚህ ከዮሐንስ ጋር የተያዘ ታሪክ አለው ማለት ነው።
እሺ፣ በእውነት አመሰግናለሁ። ሌላው ደግሞ በተለይ ይህ በዓል በሀገራችን ሲከበር ሁሉም ሰው ነውና የሚያከብረው እንደ ባህልም ነገር ይታያል። ከባህል ጋር የሚያያዘው ነገር ይኖራል።
ከባህል ጋር ይያያዛል። ራሱ ባህል ነው። ትውፊት ይባላል፣ ባህል ይባላል። ባህልና ትውፊት የግዕዝ ቃላት ናቸው። አወፈየ ሰጠ ወግዕዝ ነው። አፋይ ያስገጥም ተወፈየ ተቀበለ። ትውፊት ማለት ቅብብል ማለት ነው። ከአባቶቻችን የወረስነው ተቀብለን የምናከብረው። ባህልም ማለት ወግ፣ ታሪክ፣ የአኗኗር ዘዴ ነው። ሰዎች የተቀበሉትን ባህል ትውፊት ከተቀበሉት በኋላ ለሌሎች የሚያስተላልፉት ነው። ይህንም ከንግስቲቱ ከንግስተ አዜብ፣ ከንግስተ ሳባ፣ ከማክዳ እና ከሰሎሞን ከአባታችን ከንጉሱ ከእነሱ ስለተቀበል ነው። አባቶቻችን እናቶቻችን ናቸው። እነሱ ከእነሱ ተቀብለን እኛ ደግሞ ለሌሎቹ ከእነሱ በኋላ የነበሩትም ለእኛ እያለ እየተቀባበለ የሚከበር በዓል ስለሆነ ትውፊት ነው፣ ባህል ነው። እንደ ሀገርም እንደ ቤተክርስቲያንም ታሪክ ያለው ባህል ያለው ወግ ታሪክ ያለው ቅብብል ያለው በዓል ነው ማለት ነው። መንፈሳዊነት ያለው አውደ ዓመት ይባላል። ርዕሰ አውደ ዓመት ዮሐንስን እንደነገርኩህ በርዕሰ በዓላት በርዕሰ አውደ ዓመት በዓመቱ ራስ ጫፍ በመጀመሪያ ጊዜ አስቀምጦታል። ቅዱስ ያሬድ ሞንሟኖ ቅዱስ ያሬድ የኢትዮጵያ ሊቅ ዓለሙን ሁሉ እያስደመመ ለኢትዮጵያ የሚዘምርላት ኢትዮጵያ እንደ ፀሐይ እንደ መብራት ያሸበረቃት ያደመቃት ጌጥ ክብር ውበት የሆናት ቅዱስ ያሬድ ለቅዱስ ዮሐንስ መዝሙር አቅርቦለታል። እንዲሁም ድጓ የሚባለውን ሰማያዊ ልዩ ዜማ ሲደርስ ከመላእክት ተቀብሎ እግዚአብሔር በረድኤት ሰጥቶት ሲያመሰግኑ ሰምቶ ያመጣው ዜማ በዚያ ገልጾለታል ስለ ቅዱስ ዮሐንስ። ድጓውን ሲጽፍ መጀመሪያ ብፁዕ አንተ ዮሐንስ ብሎ በዮሐንስ ጀምሮታል። ዝማሬና መዋሥዕትም ይባላል። ያንም በዮሐንስ ጀምሮታል። ሂዶ ሂዶ ድርሰቱን በዮሐንስ ነው የሚጨርሰው። ሲጀምር በሱ ጀምሮ ከዮሐንስ ድረስ ያቆማል። ምስጢር ባያልቅ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅ ወአበቅቲ፣ የአበቅቲና የመጥቅ ወላጅ ዲሜጥሮስ የደረሰው ባሕረ ሐሳብ የሚተረጎምበት ዕለት፣ ቀመሩ የሚቀመርበት ዕለት፣ የአውደ ዓመቱ ራስ የበላይ ጫፍ ማለት ነው። እንግዲህ የዮሐንስ በዓል ቀዳሚ ነው። ከዚህ ጋር አያይዛ ቤተክርስቲያን የምታከብረው ባህልም አለው ትውፊትም አለው። ታሪኩ ሰፊ ነው። እመቤታችን ድንግል ማርያም ንኢ ንኢ የምትባልበት አውደ ዓመት ለባርኮ እምጽርሐ አርያም ጌልጌል ማርያም ንኢ ለምሕረት ወሳይ። እመቤታችን አውደ ዓመቱን አዲሱን ዓመት የዮሐንስን በዓል የዘመኑን መለወጫ እንቁጣጣሽን ለመባረክ ከልጅሽ ጋራ ከነ ዮሐንስ ጋራ ከነ በርቶሎሜዎስ ጋራ ከነ ራጉኤል ከመልአኩ ጋራ ነይ እናታችን እመቤታችን የሚባልበት ልዩ በዓል።
እሺ፣ በእውነት አመሰግናለሁ። ሌላው ደግሞ መምህር በመጨረሻ ለተመልካቾቻችን ማስተላለፍ የሚፈልጉት ነገር ካለ ቢሆንስ?
ለተመልካቾቻችን ያው የሚመለከት ካለ ማስተዋል የጋራ ነው፣ ልብ የሰጠው ያስተውላል። የኢትዮጵያ ሕዝብ ዘንድሮ ስቃዩን ያየበት፣ ዘንድሮ ስለ በሚመጣው አይደለም ላለፈው ነው እየተናገርኩ ያለሁት። እግዚአብሔርን አስቀይመነው መከራ የገጠመን ጊዜ ነው። በመከራ አልፈናል። በመከራ ውስጥ እንገኛለን። ብዙ ወንድሞቻችን፣ እናቶቻችን፣ እህቶቻችን ብዙ ስቃይ ደርሶባቸዋል። ከሀገራቸው እየተፈናቀሉ ከቤተ ክርስቲያን እየተሰደዱ ነፃነታቸውን አጥተው እግዚአብሔርን ብንፈራው ይህ ሁሉ አይደርስም ነበር። ለሚመጣው ጊዜ ግን አዲሱን ዓመት ሰቀቀን የሌለበት፣ ነፃነት የታወጀበት፣ ከቅኝ ግዛት ነፃ የምንወጣበት ጊዜ እንዲያደርግልኝ እመኛለሁ። ለሁሉም የማስተላልፈው መልእክት እንግዲህ ለሚሰሙኝ በሙሉ በእናንተ ባቀረባችሁልኝ ግብዣ፣ ግብዣ እኮ ነው፣ አንድ እንጀራ ማለት ነው። መንፈሳዊ ቃል እግዚአብሔር ከምግብ ይበልጣል። ለሚመጣው ጊዜ ሰው ሁሉ አሮጌውን ነገር እየተወ አዲሱን እየተመኘ መልካሙን እየፈለገ ጨለማውን እየተወ እየገፈፈ ብርሃኑን እየተጎናጸፈ እንዲኖር አድመኝነቱ፣ ዘረኝነቱ፣ መጣል ማንሳቱ፣ አንተ እኔ መባባሉ ቀርቶ መተዛዘን፣ መፋቀር፣ መዋደድ፣ መስማማት፣ መተዛዘን እንዲኖር የተራበን ያለው እንዲያበላ፣ የተጠማን ያለው ቀርቶ እንዲሰጠው፣ እንዲያጠጣው፣ ጥሙን እንዲቆርጥለት፣ እንዲያረካው፣ የተራቆተን ደግሞ ልብስ ያለው ሀብታም እንዲያለብስ፣ ሰው ሁሉ ከሰው ጋር ሲኖር መልካሙን ነገር እያሰበ እንዲሰራ፣ እኔም እንድሰራ ሰውን ብቻ ላስብ። እግዚአብሔር የተስፋ አምላክ ስለሆነ ተስፋ ሳንቆርጥ አዲሱን ዓመት በክብር እንድንቀበል በአውደ ዓመቱ ደስ ብሎ እንድንውል እስከ ችግራችንም ቢሆን በመከራ ውስጥም ደስታ ስላለ እግዚአብሔር የደስታ አምላክ ነው። መከራን አሳልፎ ለደስታ ያበቃል። ሰው ሁሉ ሀገሩን እንዲወድ በብሔር እንዳይከፋፈል እጅግ በጣም የማሳስበው ይህን ሀገራችን አንዲት ናት። ቤተክርስቲያናችንም ባያድለን ነው እንጂ ከኢትዮጵያ የማትለይ እናት ናት። ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያ ሀገራችን ተለያይተው አያውቁም። ቅርብ ዝምድና አላቸው። እኛ ግን ዝምድናቸውን አናውቅም። እናትና ልጅ ናቸው፣ ዘመድ ናቸው፣ እህትና ወንድም ናቸው። መግለጽ ስላቃተኝ እንጂ ከዚህ በላይ ይገለጻል። ዝምድናቸውን እኛ አናውቀው። ሀገራችን ጠልተን ወይም ሳናውቅ ሌላ ባንናፍቅ ኢትዮጵያ ሀገራችን ለማስከበር እንደ ነገስታቱ፣ እንደ ሊቃውንቱ፣ እንደ መሳፍንቱ፣ እንደ ምሁራኑ፣ እንደ ቀደሙት አባቶቻችን ከኦርቶዶክሳዊት ቤተክርስቲያን ሳንገነጥል ብናያት ሀገራችን። ቤተክርስቲያን ካልተከበረች፣ እግዚአብሔር ካልተፈራ ኢትዮጵያ አትከበርም፣ አትከብርም። ሀገራችን የተዋረደችው ቤተክርስቲያን ስለተረሳች ነው። ቤተክርስቲያን የምንሄድ የምናገለግልም የምንሳለም በሙሉ እግዚአብሔርን ፈርተን ብንሳለም ብናገለግል፣ ለሕዝቡ የተማርን ሰዎች ጥሩ መልዕክት ብናስተላልፍ፣ ከትምህርታችን ከእውቀታችን ይልቅ አርአያ ብንሆነው ትምህርታችን በስራ ብንገልጽ፣ ለሚሰማ ሁሉ ይህን አስተላልፋለሁ። ሕዝቡ ካህናትን ሊቃውንትን ቢያከብር፣ የተማረ ቢያስተምር፣ ያልተማረ በትህትና ቢማር፣ ሰው ሁሉ ድርሻውን አውቆ ቢንቀሳቀስ፣ ሀገሪቱ አስተዳዳሪ ሲኖራት አስተዳዳሪው ያስተዳድራት፣ ቤተክርስቲያን ደግሞ የሚመራት ይምራት፣ የሚያገናኝ ሲኖር በመንፈሳዊነት መገናኘት፣ ህዝቡ ለማን እንደሚገዛ ማወቅ፣ የትኛው እንደሚያጸድቀው መረዳት፣ እግዚአብሔርን መፍራት፣ ከሰው ጋር መከባበር፣ መፋቀር፣ እንዲህ እያለ ክፉውን በክፉ ሳይቃወም በመንፈሳዊነት እያለፈ ከደህና ጊዜ እንዲደርስ እመኛለሁ። መልእክቴም ይህ ነው። እንዳላበዛ ይሰለችብኛል።
እሺ፣ በእውነት መምህር ጥሪያችንን አክብረው እዚህ ስቱዲያችን ድረስ መጥተው አብረው ቆይታ ስላደረጉ በእውነት ትልቅ ደስታ ይሰማናል። በሌላ ፕሮግራም እንዲሁ ተገናኝተን የምናወራ ይሆናል ማለት ነው። ከልብ እናመሰግናለን። እግዚአብሔር ያክብርልን።
እሺ።
እንግዲህ ክቡራንና ክቡራት ተመልካቾቻችን ከመምህር ባህረ ጥበብ ፈለቀ ጋር የነበረን የበዓል ዝግጅት ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን በመምራት አብሬያችሁ ቆይታ ሳደርግ የነበርኩት ዲያቆን ዳንኤል አዳነ ነኝ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንላችሁ እንመኛለን። በሌላ ፕሮግራም እስከምንገናኝ ድረስ መልካም።